ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተ ጋር ሁሉ ሰላም? ውድ ቤተሰቦቼ እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ውድ ቤተሰቦች፣ ያው ተከታዮቼ፣ አድናቂዎችም፣ ተቃራኒዎችም ሁላችሁም እንዴት ናችሁ? ውድ ቤተሰብ፣ ዛሬ በጥሩ ነገር አልመጣውም። ውዶቼ፣ አንዳንዴ ነገሮች እንዳሰባችሁ ላይሆንላችሁ ይችላል። የምትረዱና የምታውቁ ትረዱኛላችሁ። ውዶቼ፣ ዛሬ ባሪፍ ነገር አልመጣውም። አንዳንዴ በመነጋገር፣ በመተሳሰብ የሆነ የሆነ ነገር ስታደርጉት ነው ደስ የሚለው። ግን እንዳለመታደል ሆኖ እኔ ዛሬ ላይ ትዳሬ በቃ የእውነት ደብሮኝና ከፍቶኝ ነው የመጣው። እንደምታውቋት ባለቤቴ ብዙ ነገሮችን ብዙ ጊዜ መክራት አለው። ሚዲያ ላይ የሚወጣና የማይወጣ ነገር አቁሚ፣ ሁሉንም ነገር ዩቱብ ስለሆነ ሁሉንም ነገር ሚዲያ ላይ አታውጪ እያልኩ ነግራት ነበሩ። ባለቤቴ፣ ውዷ ባለቤቴ ትናንትና ላይ አሁን በሰራችው ቪዲዮ ከጀርባያ family ቤተሰብ ሳይቀር ደውሎ ሌላ ችግር እንትን ብሎ እሷ ስም በማጥፋት እንዴት እንደዚህ ትላለ ብሎ በቃ ሌላ ችግር ፈጥሮ ሌላ ውስብስብ case ውስጥ ከቶኝ ያልሆነ ነገር ውስጥ ገብቼ ነው ያለሁትኝ። ውድ ቤተሰቦች፣ አንዳንዴ በዚህ አጋጣሚ ሚዲያ ላይ የሚሰሩ የሚዲያ ሰዎች፣ ዩቱበሮች እና ሌላም የሚዲያ ሰዎች አንዳንዴ የምትለቁትንና የምትሰሩትን ነገር ጠንቅቃችሁ እወቁ ውዶችዬ። ምንድነው በእኔ የደረሰ እንዳይደርስባችሁ፣ እውነቴን ነው ውዶችዬ። እኔ ጋር የደረሰው በጣም ከባድ ነው። ውድ ቤተሰቦች፣ አንዳንዴ መነጋገር ከመነጋገርም አልፎ መደማመጥ አለባችሁ በትዳር ውስጥ ያላችሁ ሰዎች። ትናንትና ፍቅር እንደዚህ አይነት ቪዲዮ ስትሰራ ከዛ በፊት አልፎ አልፎ አንድ ቪዲዮዎችን ስትለቅ እኔ ሳልፈቅድላት ያለ እኔ ፍቃድ ነው። የትናንቱ ግን more ይለይ ነበር። ውዶች፣ በጣም በቃ ዩቱብ ቻናሉን ለዚህ ስል በቃ ልዘጋው እያሰብኩ ነው። እውነት ልደልተው ዛሬ ስንቴ ከአንዴ ሁለቴ ነው ነገሮቹን እንትን ያልኩትኝ። አሁን ራሱ በቃ ሳለቅስ ምናምን የቆየው በቃ ደብሮኝ የሌለ። በቃ አንዳንዴ ወንድ ልጅም አንዳንዴ የምተነፍሱበት ነገር ላይ በቃ ለሰው መናገር የማትፈልጉት የራሳችሁ የሆነ case ትናንት በሰራችሁ ቪዲዮም በቃ ውዶቼ family ሳይቀር ዛሬ በቃ ስልክ በስልክ እንደዚ አይነት ስራ አቁም፣ እንደዚህ አይነት የዩቱብ ቪዲዮ መስራት ይቅርብህ፣ በቃ ሌላ ስራ ቀይር፣ እንደዚህ በቃ social media ላይ የሚባል ነገር ስራ አቁም፣ እንደዚህ የምሰራ ከሆነ ለእኔ በቃ ወንድሜ አይደለም ልጅ አይደለም እስከ መባል እየደረሱ ነው። እሷ ደግሞ ዩቱብ ይሻላል፣ ዩቱብ ነው መስራት ያለብን ነው የምትለው። እኔ ደግሞ በቃ እኔም የምር በቃ ሌላ ስራ ብንሰራ ይሻላል፣ ይሄ ነገር life ኣችንን ውስብስብ አደረገብን፣ ተይ ይቅርብን እያልኩ ነው። ግን እሷ ይኸው ከአንድም ሁለቴ ዛሬ ይኸው እንግዲህ አስወርጃ ላይ በቃ እኔ ማለት ነገሮቹ ስላልሆኑ ነው። በቃ ስላልሆኑ አንዳንዴ ትዳር ሁለት ሰው ምናምን ተነጋግሮ የሚያደርገው ነገር ነው እና እሷ ደግሞ ልሰማኝ አልቻለችም። ውዶች፣ የራሴን ለመቆጣጠር እየሞከርኩ ነው የማወራችሁ።
እና በቃ በጣም በጣም ነው የተጨነኩት ውድ ቤተሰቦች። በዚህ አጋጣሚ የምሬ ነው፣ ቻናሉን ልደልተው፣ በቃ ስንት መቶ ሺህ የሚሸጥ ቻናል ልደልት ከአንዴ ሁለቴ እጄ እየተንቀጠቀጠ ነው የተውኩ። በቃ የ social media ስራ ይቅርብሽ እላታለሁ። እሷ ደግሞ ይሄን ነው የምንሰራ፣ ይሄን ነው የምንለወጥ፣ እኔ ደግሞ ሌላ ስራ ላይ focus ብናደርግ ይሻላል ነው ባይ ነኝ። በቃ አሁን ላይ ማለት ነው። በቃ ውዶቼ በጣም በቃ ምክንያቱም አንዳንዴ የሆነ ነገር ስትለምዱት፣ እየለመዳችሁት ስትመጡ፣ እየለመዳችሁ ስትመጡ እንደው life ኣችሁን ሁሉ አውጣችሁ መናገር፣ life ን ሁሉ አውጡ ከተናገሩት ምን ዋጋ አለው? በቃ አንዳንዴ እኮ ደበቅ የሚባል ነገር አለ። ይሄኛውን አስወርጂ ብሎ አለኝ። አሁን እኔ አንዳንዴ በቃ ካልሆነ የማንችል ከሆነ ነገሮችን መላ እናበጅላቸዋለን ነው እንጂ አልኩኝ። እኔ ደፍሬ አስወርጂ አላልኳትም። እንዴት እንደዚህ ላለው ልጅን የሚያህል ነገር እኔ አላልኳትም በጭራሽ ማለት ነው። እሷ ስሜን ነው ወጣ ያጠፋችው። እንደዚህ ለምን ትያለሽ ስላት ምን ችግር አለው ምናምን ነው የምትለው። እና ውድ ቤተሰቦቼ በቃ እኔ የሌለ ነው እግዚአብሔር ክፍት ያለኝ በቃ አሁን ላይ ማለት ነው። እኔ አሁን በቃ ትዳሬን መፍታት ሁሉ በቃ ትዳሬን እተዋለሁ። እንዲህ ከሆነ በቃ ትዳር እንደዚህ ከሆነ መደማመጥ ከሌለበት በቃ ይቀራል እስከ ማለት ደርሻለሁ። ምክንያቱም አንዳንዴ በቃ የሆነ በቃ ስራም ነው ብላችሁ ብታስቡት እንኳን የማይወጡ የማይደረጉ ነገሮች አሉ። እሷ ሁሉንም ነገር እያደረገች ይኸው ዛሬ በቃ አሁን ላይ በቃ እውነቴን ነው፣ እውነት ወንድ ልጅ አያለቅስም ይባላል፣ እውነት ነው። እኔም በቃ ራሴን ለመቆጣጠር እንትን ብዬ ነበር፣ ግን አሁን ላይ በቃ በከባድ እንትን ውስጥ ቆይቼ በቃ ሳለቅስ ሌላ ውስጥ ሳዝን ቆይቼ ነው አሁን ላይ ተረጋግቼ እንደውም ቪዲዮ ልሰራ የቻልኩት። ውድ ቤተሰቦች እና በተቻላችሁ አቅም አንዳንዴ ደበቅ የሚደረግን ነገር ደበቅ ማድረግ ጥሩ ነው ብዬ አስባለሁ። ውዶች የምር በቃ እና ፍቅር በቃ እንደዚህ አይነት ነገር አቁሚ አቁሚ ብዬ አልሰማችኝም። አሁን ከቤተሰብ ጋር ሳይቀር ከባድ ሰጣ ገባ ውስጥ ቆይቼ ከባድ የስልክ ልውውጥ ሳድርግ ቆይቼ ነው አሁን ራሱ ወደዚህ የመጣሁትኝ። እና እናንተስ ምን ትመክሩኛላችሁ? እውነት በቃ እንደዚህ አይነት ሚዲያ ላይ ስትወጡ በቃ አብዛኛው አሁን እኔ እንጃ እኔ እንደኔ ሚስት ከሆናችሁ ሁሉም ሴቶች ሚዲያ ላይ ነገሮች እንደዚህ የምታወጡ ጥሩ አይደለም ብዬ ነው የማስበው። አንዳንዴ ደበቅ የሚደረግ ነገር አለ። እሷ እኔ እንደዛ አላልኩም፣ አሁንም ቢሆን እኔ እንደዛ አላልኩም፣ እንደዛ አይነት ቃል አልተጠቀምኩም። የተጠቀመችው ቃል ራሱ እንትኑ ላይ ደልቹ ስላት እንኳን ሎጋሪዝም ይደልትብኛል ምናምን ብላ ስትል በቃ ቻናሉ በቃ ይዘጋብኛል፣ ሎጋሪዝም እንትን ይልብኛል፣ አንዴ ተናግሬያለሁ ምናምን ነው የምትለው። እንደዛ አትበይ፣ እኔ አላልኩም፣ በቃ ፈጣሪ ያሳድጓል፣ ነገሮች እናመቻቻለን ምናምን ነው እያልኩት ያለሁት። እና በቃ ውድ ቤተሰቦቼ ውዶቼ በቃ በእኔ የደረሰ እውነት እንደዚህ አይነት ነገር በእናንተ አይድረስ ባይ ነኝ። በቃ ወጣት አንዳንዴ ነገሮቹ በወጣትነት life ላይ ሲወሳሰቡ በጣም ነው የሚያናድደው። እኔ ጋ ብዙ ስሜቶች ተደበላልቀዋል በዚህ ሰዓት። በቃ ምንም ልለው የማልችለው ነገር ነው። ምንም ማድረግ ስላልቻልኩ ብቻ ነው ወደዚህ መጥቼ አላልኩም። ቢያንስ እንኳን ስሜን ማትረፍ አለብኝ፣ እንደዚህ ጥሩ አይደለም ተመልካች ጋር ምናምን ብዬ ነው ዛሬ የመጣሁትኝ። ልደልትልኝም አልቻለችም፣ ልሰማኝ አልቻለችም። እኔም እንደሆነ አላቅም። ከጊዜው በኋላ ጸባይዋ እየተቀየረብኝ ስለሆነ ውዶች ግን አንድ ነገር ልነግራችሁ የምፈልገው ነገር ትናንት የሰራችሁ ቪዲዮ እኔ እንደዛ ብዬ አልሰራውም፣ ልሰራም አልችልም። ብቻ ከዚህም በላይ ብቆይ በቃ ራሴን እውነት እያመመኝ ነው የመጣ tension ኑ ራሱ። ውድ ቤተሰቦቼ ለማንም እስከዚህ ከቆየሁና ይህን ካልኳችሁ ይበቃኛል። ካሜራ ፊት ላይ አለማልቀስ ነው እየታገልኩ ያለሁት ውዶቼ።